By the way በሚቀጥለው በእኔ ቻናል ስለቀው ቪዲዮን ነው የምለቀው። ይሄን ሁሉ ነገር አይታለች። ከዚህ በኋላ አይምሮ አይጎዳም፣ ምንም አይምሮ አይጎዳም። ምክንያቱም እስቲ እናንተ ራሱ ፍረዱ። ትናንትና ከ ex ኡ ጋር ቪዲዮ መልቀቅ ምንድን አሁን ለይቅርታ የሚጋብዝ ነገር ነው? እሷን አይምሮዋን ያስተካክለዋል፣ ትዳሩን ይመልስለታል።
ሴትዮ አንቺ ወደሏ ሮቶዬ ምን ነው ፍቅርን አልፋታልሻት? እንደዚህ ወገብ ቅም አልሆንሽባት። በግድ ተናገሪኝ፣ በግድ ነይ። የኛ ህይወት እንደተበጠበጠ ያንቺም ህይወት ይበጥበጥ ነው እንዲህ ሀሳብሽ። እንደዛ እኮ አስመሰለብሽ። ኧረ ጉድ ፈላ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በየእምነታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በጣም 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 የኔ ቤተሰቦች በፋንዲሻ family እንግዲህ ፋንዲሻ family ዎች ከልብ አመሰግናለሁ። ፍቅርን የሚገነባ ፉፉን የሚያጠነክር ነገሮችን በጣም እየጻፋችሁልኝ ትገኛላችሁ። ክበሩልን። ፍቅርና ፉፉ ዛሬም ወደፊትም ፍቅራቸው ይቀጥላል። ነገሮች ለጊዜው እንደዚህ ቢሆኑ በቆመበት የሚቀር ምንም ነገር የለም። አሁን እዚህ ጋር እነዚህ እያደረጉ ያሉት የኛ ህይወት ተበጥብጦ የእናንተ ህይወት ሰላም አያገኝም አይነት ነገር ነው እየሰሩ ያሉት። ነገር ግን የእኛ ልጆች ደግሞ በእናንተ ምክንያት አይበጠበጡም፣ አይረበሹም። ነገሮች ይስተካከላሉ። ፋንዲሻ family ዎች አይዟችሁ፣ ተረጋጉ። ለጊዜው ይሁን እንጂ ፍቅር ያሸንፋል። እውነተኛ ፍቅር ያላቸው ሰዎች መቼም አይለያዩም ማለት ነው። እንግዲህ እቺ ሮቶ ከፊት ላይ እንደሰማችኋት ደጋግማ ደጋግማ ex ኡ ex ኡ ex ኡ ቪዲዮ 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 ትላለች። ያ ቪዲዮ ከተለቀቀ እንግዲህ ስንት ቀኑ? ምን ለማለት እየፈለገች ነው? በየመሀል በየመሀሉ ምንድን ነው አንቺ እንደዚህ ነገር እየኮተኮትሽ እንትን የምትይው? እውነት አንቺ ለሩታ ሀሳቢ ከሆንሽ፣ እውነት አንቺ የሩታን ደጋፊ የሩታ ቤተሰብ ነኝ ብለሽ የምታምኚ ከሆነ ትዳሯን የሚያድን ነገር እየተናገርሽ ታድኝላታለሽ እንጂ እንደዚህ ነገር በነገር እየጠመጠምሽ ነገሮች እንዲከሩ አታደርጊም ነበረ ማለት ነው። አሁን ላይ ግን እያደረግሽ ያለሽው እሷ የበለጠ ለእሱ ጥላቸዋ እንዲጨምር ነው። እንድትሰደብ ያደረግሻትም አንቺ ነሽ ሩታን ማለት ነው። እንነጋገር ከተባለ እንጂ እየሰራሽ ያለሽው ነገር አስታራቂ ነገር ቢሆን ኖሮ እዚህ አይደርሱም ነበር ልጆቹ ማለት ነው። ስለዚህ በአንቺ ምክንያት የመጣ ጸብ እስከሆነ ድረስ ሲቀጥል አብርሽን አንቺ የመምታት መብት የለሽም። ራሷ እጅ አላት። መምታት ካለባት ወይ መናገር ካለባት እሷ ነች። ሲቀጥል ደግሞ ወንድ ልጅ ማንም ቢሆን እጁን ሰንዝሮ ሊመታ አይገባም። ገባሽ? ይሄ በዚህ መልክ ብታዩ ግን እኔ አሁን ስለ እናንተ ሳይሆን ስለ እናንተ እዛው እንደ ፍጥርጥራችሁ እንደ ቢጤታችሁ የሆናችሁትን ነገር መሆን ትችላላችሁ። ግን ለምንድን ነው በዚህ ልክ ፍቅር እንድትናገር የምትፈልጉት? ፍቅርን መቀስቀስ የፈለጋችሁ ለምንድን ነው? ይኸው ቀስቅሳችሁ ጎትጉታችሁ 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 ይኸው ደስ ይበላችሁ፣ ልጆቹን አጣላችኋቸው። ይሄን ነበር የምትፈልጉት። እንግዲህ ቪዲዮ ከተለቀቀ ከስንት ቀን በኋላ እነዚህ ልጆች ትናንትና ቪዲዮ ሊሰሩ የቻሉበት ምክንያት ሰሞኑን ሲጣሉ፣ ውስጥ ለውስጥ ሲጨቃጨቁ፣ በውስጥ መፍታት ሲያቅታቸው ነው ወደኛ ወደ ቤተሰቦቻቸው ይሄን ነገር ያመጡት ማለት ነው። የብዙዎች ጥያቄ ስለሆነባችሁ ለእናንተ ማብራራት ስላለብኝ ነው። እስካሁን ድረስ የት ከርሞ ነው ቪዲዮ ከተለቀቀ ከ3 ቀን በኋላ የሚመጡት? ሌላ ቪዲዮ በመሀል ቀርጸው ምናምን በመሀል ለቀው ምናምን ላላችሁት እነሱ ቪዲዮ ፍቅርና ፉፉ ቪዲዮ ከተለቀቀ ቀን ጀምሮ ሰላም አይደሉም። በቃ እኔ እውነቱን ስነግራችሁ ማለት ነው። ግን ቪዲዮ ያልሰሩበት በውስጥ ለመጨረስ በውስጥ በራሳቸው ለመፍታት ነበር ይሄን ነገር ሲያደርጉ የነበረው፣ አልተሳካም። በስተመጨረሻ ያው እኛ የምናከብራቸው የምንወዳቸው ቤተሰቦች እስካለን ድረስ ለእኛ ለማሰማት መጡ ማለት ነው። ይሄ በመሀል የተለቀቀው ቪዲዮ እሱ ወደ ከአዲስ አበባ ወደ ቤተሰብ መለሳለሁ ብሎ የተለቀቀው ቪዲዮ አሁን የተሰራ ቪዲዮ አይደለም። ከቪዲዮ አብርሽ ከለቀቀው ቪዲዮ በፊት የተሰራ ቪዲዮ ነው። ቤተሰቦቻችን ማወቅ ስላለባችሁ የማውቀውን ነገር ለእናንተ መናገር ስላለብኝ ነው። ብዙዎች እየተምታታባችሁ ስለሆነ ተመካክሮ ነው፣ prank ነው፣ ድራማ ነው ለምትሉት ደግሞ prank አይደለም፣ እውነተኛ ነገር ነው ልጆቹ የተጣሉት። ምክንያቱም ፉፉ ደግሞ የቪዲዮ መለቀቅ አይደለም ያናደደው፣ እንደ ማንኛውም ፍቅረኛ ማንኛውም ወንድ የሚያደርገውን ነገር ነው ያደረገው። ምክንያቱም አንድ ፍቅረኛው የሆነች ሰው ለበፊት ፍቅረኛዋ መልስ ብትሰጥ በምን መልኩ ሊገምተው እንደሚችል ሁላችንም እናውቃለን። ፍቅር ደግሞ የመለሰችው መልስ አብርሽ አሁን ስላለው ህይወት የሚገልጽ ነው። ህይወት አንድ ቀን ይስተካከላል አይዞህ ለማለት ፈልጋ እንጂ የተፋችውን ደግሜ ደጋግሜ እነግራችኋለሁ። የተፋችውን የምትልስ መልሳ የምትልስ ልጅ አይደለችም ፍቅር። አለቀ። እንኳን ይሄ ሁሉ ነገር ተገፍታ በፍቅር እንግዲህ ፍቅር ፉፉ ታውቃላችሁ ስንት መስዋዕት እንደከፈለላት ከቪዲዮ የምታውቁት አለ፣ ከቪዲዮ በውስጥ ለውስጥ የምናውቀው ብዙ ነገር አለ ማለት ነው። ያ ሁሉ መስዋዕትነት የከፈለላትን ልጅ እንኳን ወደኋላ አላለችለትም። እስከዚህ ድረስ ናት ፍቅር። የአባቷ ልጅ ጀግና ናት። ጀግና ወልዶ ጀግና ያሳደጋት፣ ለምንም ነገር ወደኋላ የማትል የማታፈገፍግ ልጅ ናት። ላመነችበት ነገር ከማድረግ ወደኋላ አትልም። ገባችሁ? ስለዚህ እንኳን ለዚህ ሰው ማለት ነው እንኳን ብዙ በድሏት ለሄደ ሰው ድጋሚ ልቧን ልትከፍት ቀርቶ አስረግጬ የምነግራችሁና እንድታውቁት ስለፈለግኩኝ ነው። ምክንያቱም የእኛ ቤተሰቦች ፋንዲሻ family እየተከፋፈላችሁ ስለሆነ እንድትከፋፈሉ ስለማልፈልግ ነው። አሁን ላይ በጣም ብዙ comment እያየሁኝ ነው። ፍቅርና አብርሽ እንደ ድሯችሁ፣ ፍቅርና አብርሽ እንደ ድሯችሁ። ፉፉ በጣም እየተሰደበ ነው ያለው። ግን ፉፉ ምንም ጥፋት የለበትም። እዚህ ጋር ጀግና ነው። ለእኔ ፉፉ ምርጥ ጀግና ወንድሜ ነው፣ የተከበረ ነው። ያለ ቦታው እዛ ቦታ ላይ በመሀል ስላስገቡት እንጂ ማለት ነው። ስለዚህ ፉፉዬ ደግሞ አንዳንድ ሰው ታውቃላችሁ ሀሳቡን እንደኔ ውጥት አድርጎ ልክ እንደኔ እንደ ፍቅር መናገር የሚችል ሰው አለ። በውስጡ ደግሞ ዋጥ የሚያደርግ ሰው አለ። ገባችሁ? ከአቅሙ በላይ ሲሆን ነው በቪዲዮ እንኳን መምጣት የፈለገው እንጂ እሱ በውስጥ ነው መጨረስ የፈለገው ነበረ ማለት ነው። ስለዚህ ገና ለገና እሱ መናገር አይችልም እና እንደፈለጋችሁ ልትፈነጩበት፣ ልትሰድቡት፣ ልትናገሩት አትችሉም በፍጹም ማለት ነው። ሲጀመር ፍቅርና ፉፉ መቼም አይለያዩም። ትመኛላችሁ እንጂ አይሳካላችሁም ማለት ነው። ስለዚህ ይቺ ሮቶ በትክክለኛ መንገድ እያደረገችው ያለው ነገር ግልጽ ስነግራችሁ የሁለቱን ትዳር የመበተን እንጂ የዘመድ ስራ አይደለም እየሰራች ያለችው። በቃ የሆነ እንደውም እየገፋፋች ሌላ ነገር ውስጥ እየገባች ነው ያለችው። ስለዚህ እኛ ስለ እናንተ ሳይሆን እኛ የሚያስጨንቀን አሁን በመሀል በመሀል በየቪዲዮ እየመጣሽ የእሷን ስም እንድታነሽብን አንፈልግም። በቃ ይሄን ብቻ እንድታቆምልን የምንፈልገው እዛው የእናንተን ጨርሼ እንደበጠበጥሽ በጥብጥሽና አስተካክሊ ራስሹ ማለት ነው። ግን የእናንተ አልፎ ተርፎ እኛ ልጆች ጋር መታችሁ ህይወታቸውን አትበጥብጡብን። በሰላም ይኑሩበት። በቃ አሁን ጀምራችሁታል እንግዲህ አንዴ ብጥብጡን። ሴት የላከው ሞት አይፈራም ነው ተረቱ። በቀላል እንደማይቆም አውቃለሁኝ። ብዙ ነገሮች ይፈጠራሉ ወደፊት። ፋንዲሻ family ዎች ለዚህ አይምሯችሁን አሳምኑ፣ ተዘጋጁ። ግን ፍቅርና ፉፉን ድጋፍና እገዛ ማድረጋችሁን እንዳታቆሙ። አዲስ ነገር ሲኖር እመለሳለሁ። ስለምትከታተሉኝ ከልብ አመሰግናለሁ። በዚህ ቪዲዮ 10,000 እንድንገባ የራሳችሁን እገዛ አድርጉ ቤተሰቦች። ቲክቶክ ያላችሁ በቲክቶክ፣ ዩቲዩብ ያላችሁ በዩቲዩብ፣ ዩቲዩብ ምናምን እና ቲክቶክ የሌላችሁ ደግሞ በኢንስታግራም፣ በቴሌግራም፣ በኢሞ ለየጓደኞቻችሁ share እያደረጋችሁ 10K እንግባ ማለት ነው። ፍቅርዬን ወደ 150K፣ ፉፉዬን 50K እናስገባ ማለት ነው። ለማንኛውም ወዳችኋለሁ ቤተሰብ፣ መልካም ጊዜ ይሁንላችሁ። ቻው ቻው።